ኢትዮጵያ ሀገራቸው እንደ ማንኛውም ሰው በህጋዊ መንገድ አሊያም በህገ ወጥ መንገድም ለተሻለ ኑሮ ሲሉ ወደ መካከለኛው ምስራቅ ቱጃሯ አገር ሳውዲ አረቢያ የተጓዙ በሺዎች የተቆጠሩ ኢትዮጵያውያን እንጀራ ፈላጊዎች በሳውዲ የጸጥታ ኃይሎችም ከያሉበት ተለቃቅመው እጅግ አስከፊና አሳዛኝ በሆነ የሰብአዊነት አያያዝ በጎደለው ማጎሪያ ቤቶች ውስጥ ወድቀው ይገኛሉ። እረ የወገን ያለ፣ እረ የመንግስት ያለ፣ እረ የሰማዩ የምድር ጌታ ያለ ሲሉ የድረሱልኝ ጥሪያቸውን ያሰማሉ፣ በማሰማት ላይም ይገኛሉ። የህብር ራዲዮም ሳምንታዊ የዜና ዳሰሳ ፕሮግራማችን እነዚህ ድምፅና ፍትህም ባጡ ወገኖቻችን ላይ እየደረሰ የሚገኘውን መከራና ገፈት ዙሪያ ያውጠነጥናል። መልካም ቆይታም፣ አብረን እንዝለቅ። በነዳጅ ሀብቷ የበለጸገችው ሳውዲ አረቢያ ከኢትዮጵያ ጋር የቆየ ዲፕሎማሲያዊ ግንኙነት ቢኖራትም ኢትዮጵያ በመገንባት ላይ ካለችው የህዳሴው ግድብ ግንባታ እና የውሃ ሙሌትም ክንውን ጋር በተያያዘ ውጥረት ዙሪያ ድጋፏን በይፋ ለታችኛው የወንዙ ተፋሰስ አገራት ለሆኑት ለግብፅና ለሱዳን የመስጠቷ ጉዳይ ሳውዲ አረቢያ በግዛቷ ውስጥ ከሚገኙ ብዛት ካላቸው ኢትዮጵያውያን የጉልበት ሰራተኞች ውስጥ ወደ እስር ቤቶች በማጎር ባለፈው ሰኔ 20 2021 ኤሮፓ አቆጣጠር ወደ 40 ሺህ የሚጠጉ ኢትዮጵያውያን በ2 ሳምንታት ውስጥ ከግዛቷ ወደ አገራቸው እንዲጠረዙ በማድረግ ሪያድ በአዲስ አበባ መንግስት ላይ ያላትን ጫናናም ጥላቻን ለማሳየትም ሞክራለች። ጠቅላይ ሚኒስትር አብይ አህመድም ስልጣን በያዙ የመጀመሪያው የባህር ማዶ ጉዟቸው መርገጫ የሆነችው የኢትዮ ኤርትራን የጦርነት የለም ሰላምም የለም አባዜን በማስቀረትም የሽምግልና ሚና ውስጥም ቀላል የማይባል ሚና መጫወቷ የሚነገርላትም ሳውዲ አረቢያም በፖለቲካ ዓለም ጊዜያዊ እንጂ ዘላቂ ወዳጅም ከቶንም የለም የሚለውን ብሂልን ተግባራዊ ለማድረግ መንገድ በግዛቷ የሚኖሩ ወደ 200 ሺህ የሚገመቱ ኢትዮጵያውያን ለፍቶ አዳሪዎችን ቀደም ሲል ከማባረር በተጨማሪ በሺዎች የተቆጠሩ ኢትዮጵያውያን ወገኖችን ብቻ ኢላማ በማድረግ በየእስር ቤቶቹ ውስጥ እጅግ የሰብአዊነት አያያዝ በጎደለው መልኩ ከብርድ፣ ከሐሩርና ከመሳሰሉ ችግሮች ጋር እንዲጋፈጡ እያደረገቻቸው ትገኛለች። በርካታዎችም በመድኃኒት፣ በምግብና በውሃ እጦትም በመሰቃየት ላይ መሆናቸውን በተለያዩ ጊዜያት ከሳውዲ እስር ቤቶች ሾልከው የሚወጡ መረጃዎች ያጋልጣሉ። አያት ትባላለች። የአንድ ልጅ እናት ስትሆን ኑሮዋ በአማራ ክልል የኦሮሚያ ልዩ ዞን መሆኑን ትናገራለች። አያትም በሳውዲ እስር ቤቶች ውስጥ በእርሷና መሰል ጓደኞቿ ላይ እየደረሰ ያለውን በደልና መከራም በቅርቡ ለመገናኛ ብዙሃናት ስትናገር በቀን አንዲት ቁራሽ ዳቦ ይወረውሩልናል፣ ሲመሽም ሌላ ተጨማሪ አንድ ዳቦ ይሰጠናል። ከዚህ ውጪ በአንዲት ክፍል ውስጥ ከ150 በላይ ኢትዮጵያን ያለበቂ መድኃኒት፣ ያለ ብርድ ልብስ ወይም ምንጣፍም ተፋፍገን የመከራ ቀናችንን እየቆጠርን እንገኛለን። በዚህ እስር ቤት ውስጥ እንኳን ለወዳጅ ለጠላትም አያስመኝም ስትል ለአይምሮ ህመም ማስታገሻ መድኃኒት ፍለጋ ወደ ሆስፒታል በመጓዝ ወደ ቤቷም ስትመለስም ለእስራት የተዳረገችው፣ መድኃኒቷንም እንዳታገኝ የተከለከለችው አያት መሪር የሳውዲ እስር ቤትን ኑሮዋንም ገልጻለች። መቀመጫውን ሎንዶን እንግሊዝ እንዳደረገው ዓለም አቀፉ የሰብአዊ መብት ድርጅት አምኒስቲ ኢንተርናሽናል ጥልቅ ምርመራም በሳውዲ መራሹ የአረብ አገራት የአየርና የምድር ወታደራዊ ጥቃት የሚፈጸምባት ጎረቤት የመን ገዢዎች የሆኑት የሁቲ ሸማቂዎች በግዛታቸው የሚገኙ በሺዎች የተቆጠሩ ኢትዮጵያውያን ስደተኞችን በኃይል ወደ ሳውዲ አረቢያ ግዛት ማባረራቸውን ተከትሎ እነዚህ ስደተኞችን በሰብአዊ ርኅራሄ መቀበል የነበረባቸው የሳውዲ የጸጥታ ኃይሎች በተቃራኒው ኢትዮጵያኑ ስደተኞችን እንደ ከብትም ወይም እንደ ባሪያም እያቆራኙ በካቴና በማሰር በሚተኙበትም የእስር ቤት ወለል ላይ እንዲጸዳዱ ለ24 ሰዓታትም በጨለማ ቤት ውስጥም በማጎር እጅግ ዘግናኝ የሆነ ኢሰብአዊ በደል ከመፈጸማቸውም በተጨማሪ በርካታ ኢትዮጵያን ከደረሰባቸው የምግብ፣ የውሃና የመድኃኒት እጦትም ግፍና torture የተነሳም እስከ ወዲያኛው እንዲያሸልቡ መደረጋቸውን የአይን እማኞችን ዋቢ አድርጎ አምኒስቲ ኢንተርናሽናል ገጠመኛቸውን ለዓለም አቀፉ ማህበረሰብ አጋልጧል።
አምኒስቲ ውስጥ የስደተኞች እና የኢሚግሬሽን መብትም ተመራማሪ የሆኑት ማሪ ፎስተር ለተሻለ ኑሮ በማሰብ አገራቸው ኢትዮጵያን ጥለው ወደ ሳውዲ የተሰደዱ በሺዎች የተቆጠሩ ኢትዮጵያን ስደተኞች ለመገመትም ከሚከብደው በላይ እጅግ ጭካኔ በተሞላበትም የሳውዲ እስር ቤቶች ውስጥ በሽታና በሞት መካከል ይማቅቃሉ ይገኛሉ። ይህንን መከራን መቋቋም የተሳናቸው የተወሰኑ ኢትዮጵያን ስደተኞች በሳውዲ እስር ቤት ውስጥ የራሳቸውን ሕይወት ለማጥፋት ሙከራም እስከ ማድረግም ሞክረዋልም ብለዋል። እንደ አምኒስቲ ምርመራ ነፍሰ ጡር ሴቶች፣ የወለዱ እናቶች፣ ጨቅላ ህጻናትና ለአቅመ አዳም ወይም ለአቅመ ሔዋን ያልደረሱም የኢትዮጵያ ልጆች የታጎረባቸው የሳውዲ አረቢያ እስር ቤቶች ውስጥ በርካታ ህጻናት ህይወታቸው ባጭሩና በከንቱ መጥፋታቸውም በማስረጃ የተረጋገጠ ሲሆን፣ ይህ አሳሳቢ የሰብአዊ አያያዝን ከግንዛቤ ውስጥ በመክተትም የሳውዲ አረቢያ መንግስት በርህራሄ ኢትዮጵያኑ ታሳሪዎችን በአስቸኳይ እንዲለቃቸው ከሰብአዊ መብትም ተሟጋቹ በኩል ቢቀርብም የሪያድ ባለስልጣናትም ሆኑ ምዕራባውያን ሸሪኮቻቸው ስለ ኢትዮጵያኑ ወገኖችም እስካሁን ድረስም አንዳችም ያሉት ነገር የለም። የዜጎቹን ደህንነት መጠበቅም ታሪካዊና ህገ መንግስታዊ ኃላፊነት የተጣለበት የኢትዮጵያ ማዕከላዊ መንግስት የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በቅርቡ አዲስ አበባ ላይ በሰጡት መግለጫ በተለያዩ የመካከለኛው ምስራቅ አገራት በሚኖሩ ኢትዮጵያውያን ስደተኞች ላይ የሚደርሰው መገፋትና መገለል ከጊዜ ወደ ጊዜ እየከፋ መምጣቱን ያመኑትም አምባሳደር ዲና መንግስታቸው የዜጎቹን ደህንነትን በመጠበቅ ረገድ ሙሉ በሙሉ ኃላፊነቱን ተወጥቷል ብለው እንደማያምኑ በመግለጽ እንደ ሳውዲ በመሳሰሉ አገራት በመማቀቅ ላይ የሚገኙ ኢትዮጵያን ወደ አገራቸው ለማምጣትም የአቅም እጥረትና በሰሜኑ የአገሪቱ ክፍል በመካሄድ ላይ የሚገኘው ጦርነትና ያስከተለው የደህንነት ስጋትም ዋነኛ መሰናክሎች መሆናቸውን የተናገሩት አምባሳደር ዲና ሙፍቲ በተጠቀሱት አገራት ውስጥ የሚገኙ ኢትዮጵያንን በገፍ ለማባረርና የኢትዮጵያን መንግስትንም እንዲቀበል የተለያዩ ጫናዎችን በማድረግ ላይ እንደሆኑ ጉዳዩም እየተመረመረ ይገኛልም ብለዋል። አልዳይር እና ጂዛን በተባሉ የሳውዲ እስር ቤቶችም ጭምር በርካታ እስር ቤቶች ውስጥ በአንድ ክፍል ውስጥ በአማካኝ 350 የሚደርሱ ኢትዮጵያውያን ከሚማቅቁበትም የሳውዲ እስር ቤቶችም የተወረወረው የ26 ዓመቱ ኢትዮጵያዊው ዘነበ የእስር ቤቱን ሁኔታም ሲናገር በዚህ እስር ቤት ውስጥ መጸዳጃ የሚባል ነገር ከቶም አይታሰብም። የውሃ ሽንት የምንጸዳዳው ከምንተኛበት ወለል በእርምጃ ርቀት ላይ ነው። አንዳንድ ጊዜም ስንረማመድ የተጸዳዳንበትን ቆሻሻን እንረግጠዋለን። እንደዚህ አይነት የመከራ ህይወትን በህይወቴ በጭራሽ አስቤውም አጋጥሞኝም አያውቅም። በአጭሩ ሲኦልን በአይኔ እዚህ ሳውዲ እስር ቤት ውስጥ እየተጋፈጥኩኝ ነው ሲል በመኖርና ባለመኖር በሳውዲ እስር ቤቶች ውስጥ ያሳለፈው ህይወቱን እንጀራ ፈላጊው ነገር ግን ለሳውዲ ፖሊሶችም የእስራት ሰለባ የሆነው ዘነበ መሪር ገጠመኙን ተናግሯል። የመከራ ሰቆቃቸው ያልተቋጨው የሳውዲ ታሳሪ ወገኖቻችን ድምጽ ለመሆን እና ድጋፍም ለመስጠት እኔም የሳውዲ ታሳሪ ነኝ የሚል የጥቁር ፕላስቲክን ያጠለቁ በርካታ የማህበራዊ ትስስር ዘመቻዎችም ሰሞኑን በሚሰራጩበት ወቅትም ይህ ማነቃቂያ ያበሳጫቸው የሳውዲ የጸጥታ ኃይሎች ኢትዮጵያኑን ታሳሪዎችን እግር በእግር እየተከታተሉ ሌሊትም ከቁር ለመከላከል ይረዳቸው ዘንድ ከላይ እንደ ብርድ ልብስም ከታችም እንደ ምንጣፍ የሚጠቀሙበትን የፕላስቲክ ቁስን ከየእስር ቤቶቹ ውስጥ ሙሉ በሙሉ ገፈው ኢትዮጵያኑ ታሳሪዎችን ራቁታቸውን ከሞቱት በላይ ከኖሩት በታችም የሆነ የመከራ ኑሮን እንዲገፉ ማድረጋቸውን ሰሞኑን በማህበራዊ ሚዲያዎችም ከሳውዲ እስር ቤቶችም ሾልከው የወጡ የተንቀሳቃሽ ምስሎችም ያስረዳሉ። ጋዜጠኛ ነቢዩ ሲራክም በሳውዲ እና በመካከለኛው ምስራቅ በሚገኙ ኢትዮጵያን ጉዳይ መልካሙንም ሆነ አሳዛኙን ገጠመኝን ለኢትዮጵያን መልሰው ከሚያቀርቡ በጣት ከሚቆጠሩ ለኢትዮጵያን ወገኖቻቸው ሲኦል ከተባለችው ሳውዲ አረቢያም ጦማሪያንና ጋዜጠኞች መካከል አንዱ ነው። ጋዜጠኛ ነቢዩ ሲራክ የማይሰሙን ሹማምንቶችን ያመጡብን ጣጣ በማለት ሰሞኑን በማህበራዊ ትስስር ፌስቡክ ገጹ እንዳጋራው በሳውዲ አረቢያ ኢትዮጵያን ይዞታም በአስከፊ ሁኔታ መድረሱን፣ በቀጣይነትም ሁኔታው ከድጡ ወደ ማጡ እንደሚሆን ደጋግሜ ለመምከር ሞክሬያለሁ። መረጃዎችንም አቀብያለሁ። ለመንግስታዊ ኢቲቪን ጨምሮ ከ7 ወራት በፊትም የወገኖቻችን ሰቆቃም እልባት እንዲያገኝ መረጃም አካፍያለሁ። የጉዳዩ ዋነኛ ባለቤት ለሆኑት ለውጭ ጉዳይ መስሪያ ቤትና የኢትዮጵያም ዲያስፖራ ኤጀንሲ ሹማምንቶች ስነግራቸው ምላሻቸው የዝሆን ጆሮ ነበረ የሆነብኝ ያለው ነቢዩ ሲራክ፣ እነዚህ ባለስልጣናትም ከመፍትሄ ፍለጋም ራቁም። በተዋረድ ከሚኒስቴር መስሪያ ቤቱ ጀምሮ እስከ ኤምባሲው ቆንስላ መስሪያ ቤት ድረስም ከግብር ከፋዩ ከኢትዮጵያ ሕዝብ በተሰበሰበ ገንዘብ ደሞዝ ተከፋዮች ስደተኞች ወገኖችን በመከራና በሰቆቃም ሲማቅቁ መብታቸውን ለማስከበር ወኔያቸውም ከዳቸው። በሳውዲ ወህኒና በውጪ የሚገኙ ወገኖቻችን ሰቆቃም መከራና ስቃያቸው ከፍቶ ዛሬ ላይ እዚህ ደርሷል። ከሲኦል ሰቆቃም በማይተናነስ ወህኒ ውሎ እና አዳርን የሚገፉ ወገኖቻችን በየቀኑ ህይወታቸው እየተቀጠፈ ይገኛል። የችግራችን ግዝፈትም ስናገር ባለስልጣናቱም አቀለሉት ያለው ነቢዩ ሲራክም ከነበረው ተጨባጭ እውነታም ሸሽተው የተወከሉበትን ሀገር ኢትዮጵያንና የሳውዲ አረቢያን የቆየ ታሪክ ግንኙነትን አደጋ ላይ ጣሉት ሲል ጋዜጠኛ ነቢዩ ሲራክም ቅሬታ አዘል ትዝብቱን አስፍሯል። በሳውዲ አረቢያ ውስጥ ከ27 ዓመታት በላይ የኖረው ጋዜጠኛና አክቲቪስት ነቢዩ ሲራክም በቅርቡ ኢትዮጵያን ወደ ሳውዲ አረቢያ ልካቸው የነበሩት የሀገር ሽማግሌዎችና ታዋቂ ሰዎች ያካተተው የልዑካን ቡድን በሳውዲ አረቢያ መንግስትም ትኩረትን ተነፍጎት ያቀረቡትን ጥያቄ ምላሽም ሳያገኙ አውስቶም ይህንን የዲፕሎማሲ ክሽፈትና መሸካከር በሳውዲና በኢትዮጵያ መካከል መከሰቱን ሐቁን በመቀበል ቀጣዩ የሳውዲና የኢትዮጵያ ባለስልጣናት ምክክር በጠቅላይ ሚኒስትር አብይ አህመድና በንጉሳን ቤተሰቦች መካከል መሆን አለበትም። ይህ ማድረግ ካልተቻለ ግን የምድራችን የሲኦል አምሳያ የሆኑ በመቶ ሺዎች የሚጠጉ ኢትዮጵያን ታሳሪዎችን እንዳጎሩ የሚነገርላቸው የሳውዲ እስር ቤቶች ተጨማሪ እስረኞችን ለማጋበስም በውጥን ላይ በመሆናቸው የእነዚህን ኢትዮጵያውያን የሰቆቃ ኑሯቸውን በሳውዲ ለማሳጠር የጠቅላይ ሚኒስትር አብይ አህመድ ጣልቃ ገብነትም ከመቼውም ጊዜ በላይ አስፈላጊ ነው። ከአንጀት ካለቀሱም እንባ አይገድም፣ ሳይደርቅ በእርጥቡም ሳይወሳሰብ አሊያም ሳይርቅ በቅርቡ እንዲሉ ሲል ነቢዩ ሲራክም ከሳውዲ የወገናዊና ሙያዊ ጥሪውን አቅርቧል። እኛም በዚህ አጋጣሚ አቅማችን በፈቀደ እነዚህም በሲኦል ለሚሰማቀቁ የሳውዲ እስር ቤት ወገኖቻችን ድምጽ እንሆንላቸው፣ አግባብነትም ባላቸው የመንግስትም ሆነ የሰብአዊ መብት ተሟጋቾች ላይ ተጽዕኖቻችንን እናሳርፍ እንላለን። ፍትህ ለሳውዲ እስር ቤትም ለሚማቀቁ ወገኖቻችን እንበል በማለትም የምሰናበተው ለህብር ራዲዮ ጥንቅርም ታምሩ ገዳ ነኝ። ፈጣሪ ወገኖቻችን በምሕረቱ ይጎብኛቸው፣ ወደ ቅድስት ሀገራቸው ወደ ኢትዮጵያም ዳግም ለመመለስ ይርዳቸው። ቸርን ሰንብት። መልካሙን ሁሉ ያሰማን።